ማየት ያለብን ክፍል ምዕራፍ 14 ላይ ስለ አንድ ሰው ነው። መጽሐፍ ቅዱስ ምዕራፍ 14 ላይ የሚያስታውቀው አንድ mysterious የሆነ figure አለ። ባልተለመደ መልኩ ነው በዛ ስፍራ ላይ የተገለጸው። እንደ ሌሎቹ የዘር ሐረጉ አይታወቅም። ከማን እንደተወለደ አይታወቅም። መቼ እንደተወለደ አይታወቅም። መቼም እንደሞተ አይታወቅም። መልከ ጼዴቅ የተባለ የሳሌም ንጉስ እና የልዑል የእግዚአብሔር ካህን የተባለ ሰውን እናገኛለን። ይህ ሰው አብርሃም በጦርነት ድል አድርጎ ሲመጣ ያገኘውና አብርሃም አስራትን ከሰጠው በኋላ ይባርከዋል። ሲባርከው እንመለከታለን። እንግዲህ ከአብርሃም በ status ከፍ ያለ ሰው ነው ማለት ነው። አብርሃምን መባረክ ከቻለ የልዑል የእግዚአብሔር ካህን እንደሆነም ተጽፏል። ስለዚህ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚያገለግል ሰው ነው ማለት ነው። እንዲሁም ደግሞ ንጉስ ነው እና ይሄ ሰው መጽሐፍ ቅዱሳችንን ስናጠና ጌታ ኢየሱስ ክርስቶስን የሚጠቁም፣ ጌታ ኢየሱስን የሚያሳይ ካህን እንደሆነ እንመለከታለን። ለምሳሌ እንደ ጌታ ኢየሱስ ክርስቶስ ንጉስ ነው። ጌታ ኢየሱስ የነገስታት ንጉስ፣ የጌቶች ጌታ እንደሆነ መጽሐፍ ቅዱስ ይነግረናል። ለምሳሌ ራእይ ምዕራፍ 19 ላይ፣ እንዲሁም ደግሞ ዕብራውያን ምዕራፍ 7 ላይ ለዘላለም ካህን እንደሆነ ይነግረናል። በእርግጥ በዛ ስፍራ ምንድን ነው የሚለን? እንደ መልከ ጼዴቅ፣ ሹመቱ እንደ መልከ ጼዴቅ የዘላለም ክህነት እንደሆነ ነው የሚነግረን። መልከ ጼዴቅ ሆነ ተብሎ ጅማሬውና ፍጻሜው አልተገለጸም ዘፍጥረት ላይ። ያንን በደንብ የምንረዳው ዕብራውያን ምዕራፍ 7 ላይ ስንመጣ፣ ለምሳሌ የመጀመሪያዎቹን ቁጥሮች ስናነብ የስሙን ትርጉም ይነግረናል። መልከ ጼዴቅ ማለት የጽድቅ ንጉስ እንዲሁም የሰላም ንጉስ ማለት እንደሆነ ይነግረንና የዘላለም ካህን እንደሆነ፣ ወላጅ እንደሌለው ወይም ፍጻሜ እንደሌለው፣ ለዘላለም የሚኖር እንደሆነ ይነግረናል። በእርግጥ መልከ ጼዴቅ የተባለ ለዘላለም የሚኖር ሰው አናገኝም። ይሄ literal አይደለም፣ symbolic ነው፣ ትዕምርታዊ ነው። ኢየሱስ ክርስቶስን ለመጠቆም ነው እና እዛ ምዕራፉን ስናነብ የጌታ ኢየሱስ ክህነት እንደ መልከ ጼዴቅ አይነት ሹመት እንደሆነ ይነግረናል። ምን ማለቱ ነው? የሌዋውያን ክህነት ወይም አሮንና የአሮን ዘር ክህነት ጊዜያዊ ነው። አንደኛ በእድሜ የተገደበ ነው፣ በሞት የተገደቡ ናቸው። ስለዚህ ይቀያየራሉ። አንዱ ሲሞት ሌላ ይተካል። አንድ ሊቀ ካህናት ሲሞት ሌላ ይተካል። ሁለተኛ ፍጹም አገልግሎት አይሰጡም። እነሱም ሰው ናቸው፣ የእግዚአብሔር ክብር የጎደላቸው ናቸው። ራሳቸውን አንጽተው ነው ወደ ቅድስተ ቅዱሳን የሚገቡት እና የሌላውን ኃጢአት የሚያሰርዩት፣ ሕዝቡን በእግዚአብሔር ፊት የሚያቀርቡት። ሕጸጽ ቢገኝባቸው ሊሞቱ ይችላሉ። ስለዚህ እግሮቻቸው በሰንሰለት ታስረው ለመጎተት እንዲያመች ነው ወደ ቅድስተ ቅዱሳን፣ ወደ እግዚአብሔር ሕልውና የሚገቡት። እና ሶስተኛ ደግሞ hereditary ነው፣ በዘር ሐረግ የሚመጣ ነው። የአሮን ዘር የሆነ ብቻ ነው ሊቀ ካህናት ሊሆን የሚችለው። እንደውም ሌሎች ሌዋውያን ሊሆኑ አይችሉም። ቤተ መቅደሱን ሊጠብቁ ወይም ሌሎች የማገዝ አገልግሎቶችን ሊሰጡ ይችላሉ። ግን የአሮን ዘሮች መሆን አለባቸው ሊቀ ካህናት ለመሆን። እና የጌታ ኢየሱስ ሹመት ግን አንደኛ ጌታ ኢየሱስ ከይሁዳ ነገድ ነው፣ ከአሮን አይደለም፣ ወይም ሌዋዊ አይደለም። Appointment ኡ፣ የእሱ ሹመቱ ልክ እንደ መልከ ጼዴቅ በዘር ላይ የተመሰረተ አይደለም። መለኮታዊ ሹመት ነው የጌታ ኢየሱስ ክህነት። ሁለተኛ የጌታ ኢየሱስ ክህነት ፍጹም ነው። እርሱ ንጹሕ ስለሆነ፣ ፍጹም ስለሆነ የእሱ አገልግሎት ፍጽምናን የተላበሰ ነው። ሶስተኛ ዘለዓለማዊ ነው። ጌታ ኢየሱስ እንደ ሌሎች ሌዋውያን ካህናት ሞቶ በዚያ የተገደበ አገልግሎት አይሰጥም። በሞት የተገደበ ክህነት አገልግሎት አይሰጥም። ከሞት ተነስቷል፣ ለዘላለም ይኖራል። ስለዚህ ዕብራውያን 25ን፣ 24ን፣ 25ን፣ 26ን ስንመለከት የእርሱ አገልግሎት፣ የክህነቱ አገልግሎት ዘለዓለማዊ እንደሆነ፣ ወደ እርሱ የሚመጡትን ፈጽሞ ሊያድናቸው እንደሚችል ይናገራል። ስለዚህ ጌታ ኢየሱስ ጊዜያዊ የክህነት አገልግሎት አይደለም የሰጠው። እኛን ከእግዚአብሔር ካስታረቀን በኋላ ክህነቱ አበቃ ልንል አንችልም። ዘለዓለማዊ ክህነት ነው የጌታ ኢየሱስ ክህነት።
እና ስለዚህ ልክ እንደ መልከ ጼዴቅ፣ መልከ ጼዴቅ ምልክት ነው። ጌታ ኢየሱስን prefigure የሚያደርግ ነው። ግን የጌታ ኢየሱስ ክህነት literal ነው። ዘለዓለም ሊቀ ካህናችን ሆኖ የሚኖር ነው። እግዚአብሔር የተመሰገነ ይሁን ስለ ጌታችን። እና ስለዚህ መልከ ጼዴቅን በዛ ስፍራ እንመለከታለን። እና ከዛ በኋላ እንግዲህ ብናይ መልካም የሆነው ምዕራፍ 15 ላይ አብርሃም ጠላቶቹን ምዕራፍ 14 ላይ ካሸነፈ በኋላ የሶዶም ንጉሥ መጥቶ ምርኮን እንዲወስድ ጠየቀው። ስጦታን ሊሰጠው ፈለገ። አይ፣ እኔ እጆቼን ወደ ሕያው ወደ ልዑል አምላክ እግዚአብሔር አንስቻለሁ፣ ስጦታን አልቀበልም ብሎ ያንን አሻፈረኝ ሲልና እሱ ከእግዚአብሔር እንደሚጠብቅ፣ እምነቱ እግዚአብሔር እንደሆነ በዛ ስፍራ ሲያሳይ እንመለከታለን። እና እግዚአብሔርም ምዕራፍ 15 ላይ መጥቶ አብርሃምን አትፍራ፣ እኔ ጋሻ ነኝ ሲለው እንመለከታለን። ብድራትህ ሽልማትህ እኔ ነኝ፣ ታላቅ ብድራት አለ ሲለው እንመለከታለን። እና ከዛ በኋላ ምዕራፍ 15 ቁጥር 5 ላይ፣ ምዕራፍ 6 ላይ አንድ በጣም በጣም ልናስተውለው የሚገባን ጥቅስ እናገኛለን። እና ምን ይላል? አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት ይላል። ይሄ በጣም clear የሆነ፣ በጣም ግልጽ የሆነ በዘፍጥረት የምናገኘው የወንጌል መልእክት ነው። በእርግጥ ገላትያ ምዕራፍ 3 8ን አካባቢ ስንመለከት እግዚአብሔር ለአብርሃም ወንጌልን እንደሰበከ ይነግረናል። ይሄንን በእምነት መጽደቅን በዛ ስፍራ ያነሳና እግዚአብሔር ወንጌልን ለአብርሃም እንደሰበከው ይናገራልና ስለዚህ ወንጌሉ በጣም በግልጽ የተገለጸበት ቦታ ነው። አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። የእሱ ጽድቅ ሌላ ነገር ሳይሆን እግዚአብሔርን በማመኑ ምክንያት የተሰጠው እንደሆነ እንደ ስጦታ፣ የ English ኡ version credited to him ወይም accounted to him ይላል። እንግዲህ ልንስለው እንችላለን። አብርሃም ድንገት አንድ ማለዳ ተነስቶ account ኡን ሲከፍት የእግዚአብሔር ጽድቅ account ውስጥ ገብቷል። ምንም አላደረገም። አብርሃም እግዚአብሔርን ስላመነ ብቻ የእግዚአብሔር ጽድቅ ለሱ ተሰጠው። ይሄ እንደ prototype ነው። ከዛ በኋላ እግዚአብሔር አሰራሩ ሁሉ እንደዚህ ነው። አሁንም በዚህ ዘመን የእግዚአብሔር አሰራር እንደዛ ነው። መዳን፣ ድህነት የሚገኘው፣ በረከት የሚገኘው፣ የእግዚአብሔር ልጅነት የሚገኘው ክርስቶስ ኢየሱስ የሰራልንን የመስቀል ስራ በማመን ነው። ያንን በመቀበል ነው። ሰው የሚድነው በስራ ነው። በማን ስራ? በክርስቶስ ኢየሱስ የመስቀል ስራ። በራሳችን ስራ ልንጸድቅ አንችልም። ነገር ግን የኢየሱስን ስራ በማመን በዚያ እንጸድቃለን። እና ኤፌሶን ምዕራፍ 2 ላይ ይናገራል፣ ጸጋው በእምነት አድኗችኋል ይላል እና ስጦታ እንደሆነ በዛ ስፍራ ይናገራል። የእኛ መጽደቅ ከእግዚአብሔር የተቸረን ስጦታ እንደሆነ እና በስራ አይደለም፣ ማንም እንዳይመካ በስራ አይደለም ይላል በዛ ስፍራ። ስለዚህ ከእግዚአብሔር የተሰጠን ስጦታ ነው። ጽድቅ የእግዚአብሔር ናት፣ የስጋ ለባሽ አይደለችም። ሊሰጥ የሚችል፣ ሊያጎናጽፍ የሚችል እግዚአብሔር ብቻ ነው። ይህንን የጽድቅ ልብስ መጎናጸፊያ የምንጎናጸፈው እግዚአብሔርን በማመን ነው። በክርስቶስ ኢየሱስ የተሰራልንን ስራ በማመን ነው። እና ያ ለአብርሃም አስቀድሞ ተሰበከለት ይሄ ወንጌል። እግዚአብሔር የተመሰገነ ይሁን። እንግዲህ ከዛ በኋላ ልናነሳ የምንችለው ሌላ important ነጥብ ምዕራፍ 15 ቁጥር 17 ላይ የምናገኘው ነው። እግዚአብሔር ከአብርሃም ጋር ቃል ኪዳን ይገባል። እንግዲህ ይህን ቃል ኪዳን ሲገባ አንድ ceremony ያደርጋሉ በዛ ስፍራ ላይ። ይሄ ceremony ምንድን ነው? አብርሃም እንስሳትን ይወስድና ለሁለት ይቆርጣቸዋል። ከቆረጠ በኋላ በዛ መሃል እግዚአብሔር ያልፋል። እግዚአብሔር ያለፈው በአካል አይደለም፣ በእሳትና በጢስ ተገልጦ ነው ያለፈው። እግዚአብሔር እንግዲህ ለምሳሌ በሲና ተራራ የተገለጠበትን፣ ለሙሴ በቁጥቋጦ የተገለጠበትን መንገዶች ስናይ እግዚአብሔር በእሳት ይገለጣል፣ በጢስ ይገለጣል። ስለዚህ ዘፍጥረት 15 ላይ እግዚአብሔር በእነዚህ ለሁለት በተከፈሉ እንስሳት መካከል ያልፋልና ሀሳቡ ምንድን ነው? ይሄ ceremony እንስሳት ለሁለት ተከፍለው ቃል ኪዳን የሚገቡ ሰዎች በመሃላቸው ያልፋሉ። ይሄ የነበረ ስርዓት ነው። ምን ማለት ነው? ይሄን ቃሌን ባጥፍ ልክ እንደነዚህ እንስሳት እኔም ለሁለት ልከፈል ማለት ነው። በጣም ከባድ የሆነ oath ነው፣ ቃል ኪዳን ነው። እና ነገር ግን እግዚአብሔር አብርሃምን በዚያ እንዲያልፍ አላደረገውም። እግዚአብሔር ብቻ ነው ያለፈው። ይሄ ነጥብ በጣም important ነው። ለዚህ ቃል ኪዳን initiator ኡም እግዚአብሔር ነው። ይህን ቃል ኪዳን ያነሳሳውም የጀመረውም እግዚአብሔር ነው። ዋስትና የሰጠውም guarantor ኡም እግዚአብሔር ነው። የሚያስጠብቀውም የሚያስፈጽመውም እግዚአብሔር ነው። አብርሃም አቅም እንደሌለው፣ ሰው እንደሆነ፣ ስጋ ለባሽ እንደሆነ እግዚአብሔር ያውቃል። ስለዚህ እግዚአብሔር ይህንን ቃል ኪዳን ራሱ አከናወነው። ራሱ የዚህ ቃል ኪዳን ጠባቂና ፈጻሚ ሆነ። እግዚአብሔር ይመስገን። እና በኋላ በዘመን ፍጻሜ የምናየው ይሄንኑ ነው። እኛ በሰራነው ኃጢአት፣ በእኛ በደል፣ እኛ ቃል ኪዳን አፍርሰን ስለ እኛ ግን ወኪል ሆኖ በመስቀል ላይ የሞተልን፣ ስለ እኛ የታረደልን፣ ስለ እኛ የተከፈለልን ብለን ልናስብ እንችላለን። የእኛን እርግማን የወሰደልን፣ ገላትያ 3:13 እና 14 ላይ እርሱ የእኛን እርግማን እንደወሰደ፣ ስለ እኛ እርግማን እንደሆነ፣ እኛ እንባረክ ዘንድ፣ በረከት ወደ እኛ ይመጣ ዘንድ ያንን እንዳደረገ እንመለከታለን። እና ጌታ ኢየሱስ ክርስቶስ በእኛ ፈንታ ተቀጣልን። ስለዚህ በእንጨት ላይ በመስቀል ላይ በሰራልን ስራ እኛ ነፃ ወጣን። ስለዚህ ቅጣት አልቀረልንም። ቅጣታችንን ኢየሱስ ተቀጣልን። ስሙ ለዘላለም የተባረከ ይሁን። እና ስለዚህ በእውነት ጌታ ኢየሱስ ክርስቶስ የሰራልን ስራ፣ ይሄ በእግዚአብሔርና በአብርሃም የተፈጸመው ቃል ኪዳን ሙሉ በሙሉ ፍጻሜን ያገኘው በክርስቶስ ኢየሱስ መስቀል ነው። ስለኛ እርግማን የሆነልንን እርግማናችንን ወስዶ የጽድቅ ልብስ ያለበሰንን፣ ፍጹም የሆነ መንፈሳዊ በረከት ውስጥ ባስገባልን በክርስቶስ ኢየሱስ ነው የተፈጸመው። እንግዲህ ፈጠን ብዬ ምዕራፍ 16 ላይ አንድ ሌላ important ነጥብ ላንሳ። ልጅ ቢጠብቁ እምቢ ይላቸዋል አብርሃምና ሳራ። ስለዚህ ሳራ አንድ የሰው ሐሳብ ታስባለች። ነገሩ ዘገየ፣ እድሜዋም ገፋ። ስለዚህ አጋር የተባለችውን ግብፃዊት ባሪያዋን ወይም ረዳቷን ለአብርሃም ሚስት አድርጋ ትሰጠዋለች፣ አብራው እንድትተኛና ልጅ እንዲወልዱ። በኋላ ልጅ ይወለዳል። ታሪኩን እዛ ላይ ማንበብ ትችላላችሁ። ግን እዛ ጋር ማስተዋል ያለብን ነጥብ የ human effort፣ የሰው ጥረት የእግዚአብሔር ሐሳብ እንዳልሆነ፣ እግዚአብሔርን በመጠበቅና የጌታን የተስፋ ቃል የመጨበጥን መንገድ ትተው አብርሃምና ሳራ በሰው ፈቃድ፣ በስጋ ፈቃድ እንደሄዱ እንመለከታለን። እና እስማኤል እንደተወለደ እናያለን። ይስሐቅን አልጠበቁትም። በእስማኤል በኩል በአቋራጭ ለመሄድ ሲሞክሩ እንመለከታለን። እስማኤል ስጋን የሚወክል ነው። ባርነትን የሚወክል ነው። ሕግን የሚወክል ነው። የአሮጌውን ኪዳን የሚወክል ነው። የሰውን ጥረት፣ ሰው በራሱ ጥረት የእግዚአብሔርን የተስፋ ቃል ለማግኘት የሚያደርገውን ሩጫ የሚወክል ነው። ይህንን ገላትያ ምዕራፍ 3 ከ21 እስከ 31 ማየት እንችላለን። በዛ ስፍራ ጳውሎስ የባሪያይቱ ልጅና የሳራን ደግሞ የጨዋይቱ ልጅ እያለ ሁለቱን ምሳሌ አድርጎ፣ የብሉይ የአሮጌው ኪዳንና የአዲሱ ኪዳን ምሳሌ አድርጎ፣ የሕግና የጸጋ ምሳሌ አድርጎ ያስቀምጣቸዋል። እና ክርስቶስ ኢየሱስ ስራችንን ሰርቶልናል ወገኖቼ። በመስቀል ላይ "It is finished፣ ተፈጸመ" ብሎ ስራችንን ሰርቶልናል። ጌታ የሰራውን ስራ በማመንና በመቀበል በእምነት በጸጋ እንድናለን። በእምነት በጸጋ የእግዚአብሔር ልጆች እንሆናለን። በእምነት በጸጋ የእግዚአብሔርን በረከት ሁሉ እንወርሳለን። እግዚአብሔር ይመስገን እንጂ በስራ ለመጽደቅ፣ በትግል ለመጽደቅ፣ በሰው ጥረት ለመጽደቅ የሚደረግ ሙከራ ሁሉ ከንቱና ፍሬ ቢስ ነው። ያንን እንመለከታለን። ሌላው በግል ሕይወታችን እግዚአብሔርን መጠበቅ ዋጋ እንዳለው፣ ደጅ መጥናት፣ ጌታን ቆይተን ደጅ መጥናትና የእጁን ፍሬ መጠበቅ ዋጋ እንዳለው ያንን እንመለከታለን። እግዚአብሔር ይመስገን። ስለዚህ ጠቅለል ላድርገው።
እነዚህን አራት አምስት ምዕራፋት በጣም ባጭሩ ስጠቀልለው እንደዚህ ማለት ይቻላል። ምንም እንኳን ሰው ደካማ ቢሆን፣ እንደ አብርሃም ሚስቱን እህቴ ናት ብሎ የሚዋሽ ቢሆን፣ እንደ አብርሃምና እንደ ሳራ ይስሐቅን ከመጠበቅ ይልቅ በአጋር በኩል አቋራጭን የሚፈልግ ቢሆን የሰው ልጅ፣ እግዚአብሔር ግን ለተስፋ ቃሉ ታማኝ ነው። እግዚአብሔር ሰውን ለማዳን የጀመረው ፕሮጀክት፣ ሰውን ለመባረክ ከሴቲቱ ተወልዶ የሰውን ዘር እንደገና መልሶ ወደ ራሱ ለማምጣት፣ ሰይጣንን ድል ለመምታትና ሰውን ለመባረክ የጀመረውን ፕሮጀክት ማንም ሰው በድካሙ፣ በኃጢአቱ፣ በውድቀቱ ሊያጨናግፍ አይችልም። እኛን የሚያድነን፣ እጆቻችንን ይዞ ወደ ጽዮን የሚወስደን እግዚአብሔር ነው። ቃል ኪዳንን የሚጠብቅ እርሱ ነው። የእኛ ድርሻ በዚህ ጌታ መታመን፣ በዚህ ጌታ መደገፍ ነው። እርሱ ታማኝ ነው። ቃል ኪዳን ጠባቂ ነው። የጸጋ አምላክ ነው። የታማኝነት አምላክ ነው። ስሙ ለዘላለም የተባረከ ይሁን። በሚቀጥለው ደግሞ የሚቀጥሉትን ምዕራፎች እናያለን። እግዚአብሔር ይባርካችሁ። ማንበባችሁን ቀጥሉ። እነዚህን ምዕራፎች ቀስ ብላችሁ አንብቡ። ጌታ ይረዳናል። መንፈስ ቅዱስ ያስተምረናል። ጸጋ ይብዛላችሁ።